ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ከዜናዎቹ ጋር ጫልቱ ተፉ ነኝ። አብራችሁን ቆዩ። በተለያዩ ሀገር የሚገኙ የዲያስፖራ ኮሚኒቲ ተወካዮች ህዝቡ ከኦኤምኤን ጎን እንዲቆም ጥሪ ያቀረቡ። በካናዳ ካልጋሪ፣ በቱርክዬ ኢስታንቡል የዲያስፖራ ኮሚኒቲ ተወካዮችና አርቲስቶች ዲያስፖራው ከኦኤምኤን ጎን እንዲቆም ጠይቀዋል። ነስረዲን ሁሴን።
በተለያዩ ሀገራት የሚገኙ የኦሮሞ ዲያስፖራ ኮሚኒቲ ተወካዮችና አርቲስቶች ኦኤምኤን መደገፍ ለነጻነት እድል መስጠት መሆኑን ተናግረዋል። ታዋቂው አርቲስት ኃይሉ ኪታባ የኦሮሚያ ሚዲያ ኔትወርክ ከተመሰረተበት ጊዜ ጀምሮ በሀቀኝነትና ፍጹም ሙያዊ በሆነ መልኩ የህዝብ ልሳን ሆኖ የዘለቀ መሆኑን ተናግሯል። አርቲስት ኃይሉ ኪታባ አያይዞም ኦኤምኤን ባይኖር ኖሮ አሁን በኦሮሚያ ውስጥ በህዝብ ላይ እየደረሰ ያለውን መከራ ተደብቆ ይቀር ነበር ብሏል። እናም ህዝብ ይህንን ሀብቱን መንከባከብ እንደሚገባው ተናግሯል።
OMN anaafis uummata Oromootiifis ijaa fi gurra. Ijaa fi gurra immoo abbaatu tifkata. Kanaaf OMN tiksuun, OMN kunuunsuun, OMN cinaa dhaabbachuun dirqama Oromoo tokko tokkooti jedhee tanin gabaabsee sii deebisan.
ሌላኛው አስተያየቱን ያጋራን በቱርክዬ ኢስታንቡል የሚገኙ የኦሮሞ ዲያስፖራ ኮሚኒቲ ሰብሳቢ ወጣት ሐሰን ኦመር ነው። ሐሰን ኦኤምኤን ከተቋቋመ ጀምሮ ለህዝቡ የቆመ፣ ህዝቡ ያለበትን ሁኔታ ለዓለም ያሳየ ሚዲያ መሆኑን ተናግሯል።
Yeroo jalqabaa yeroo gad dhaabbate irraa qabee haga har'aatitti rakkoo uummata Oromoo jala bu'ee bakka inni jiru mara saaxilee addunyaatti mul'isee uummata Oromoollee gara tokkummaatitti kan fide OMN dha, gahee guddaa taphate.
በመሆኑም ኦኤምኤንን ለማገዝ በቱርክዬ የሚገኘው ህዝብ ዝግጁ መሆኑን ገልጿል። በካናዳ ሀገር የካልጋሪ ከተማ የኦሮሞ ዲያስፖራ ኮሚኒቲ ተወካይ አቶ ሮቤራ ኦፍጋ በበኩሉ ኦኤምኤን አይናችንና ጆሮአችን ነው ይላል። በተቀናጀና በተደራጀ መልኩ ጫና መፍጠር የቻለ ትልቁ ሚዲያችን ነው ያለው አቶ ሮቤራ ኦፍጋ ኦኤምኤን ሀብታችን ነው ብለዋል። የኦሮሞ ህዝብ ይህንን ትልቅ ሀብቱን ተንከባክቦ ዛሬ አድርሶታል ያለው አቶ ሮቤራ አሁንም ኦኤምኤን ድሮ ከሰራው በላይ እንዲሰራ ከጎኑ ሊቆም እንደሚገባ ተናግሯል።
OMN uummata Oromoo biratti maqaa guddaa qabeessaa akkasumas immoo qabeenya guddaan Oromoon qabu jedheetanii itti amanaa akka nama tokkootti jechuudha. Egaa OMN kanaan duras qabeenya Oromoo akka ture, Oromoonis karaa danda'u hundumaa itti dirmatee qabeenya isaatiin, yeroo isaatiin, waan qabu hundumaan agaa har'aattiin ga'eetu jira. Isa kana immoo tiffatee eeggachuutu irra jira.
ሚዲያ ለአንድ ህዝብ ኃይልና ወሳኝ መሳሪያ መሆኑን የገለጹት አስተያየት ሰጪዎቹ በተለይ በዚህ ወሳኝ ወቅት የህዝብ ድምፅ ሆኖ የሚያገለግል ሚዲያ አስፈላጊነቱ ከመቼውም ጊዜ በላይ የላቀ ነው ብለዋል።
በሌላ ዜና ከ40,000 በላይ የኦሮሞ ተወላጆች በእስር ላይ እንደሚገኙ ተገለጸ። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የሰብአዊ መብቶች፣ ዲሞክራሲና የህግ የበላይነትን ለማስከበርና ለማጎልበት ቃል ቢገቡም የሆነው ግን በተቃራኒ መሆኑን Human Rights League of the Horn of Africa ባወጣው ሪፖርት ገልጿል። ዝርዝር አለን። የአብይ አህመድ አስተዳደር ከህግ አግባብ ውጪ በዜጎች ላይ የፈጸመው የዘፈቀደ ግድያ፣ እስራት፣ ማፈናቀልና የማሰቃየት ተግባራት በማስረጃ ተደግፈው በዚህ ሪፖርት ውስጥ ተካተዋል። ከመደበኛ እስር ቤቶች በተጨማሪ ዜጎች በድብቅ እስር ቤቶች ጠያቂ በማያገኙበት ሁኔታ እንደሚታሰሩና የዋስ መብት የተፈቀደላቸው ጭምር በእስር ላይ እንደሚገኙም Human Rights of the Horn of Africa ባወጣው ሪፖርት አብራርቷል። ጾታዊ ጥቃትም ሌላው የአብይ አስተዳደር መገለጫ መሆኑን ጠቅሷል። በአሁኑ ወቅት በአብይ አህመድ አስተዳደር በእስር ላይ እየማቀቁ ከሚገኙት ዜጎች መካከል ትልቁን ድርሻ የሚይዙት የኦሮሞ ነጻነት ግንባር አመራሮችና ደጋፊዎች መሆናቸውም ተነግሯል። በሪፖርቱ መሰረት ከስደት ወደ ሀገር ቤት የተመለሱትን ጨምሮ ከ884 በላይ የኦነግ አመራሮች በእስር ላይ ይገኛሉ። እንዲሁም ከ40 ሺህ በላይ የኦሮሞ ተወላጆች ያለ ክስና ፍርድ ለረዥም ጊዜ በተለያዩ የፌዴራሉና የኦሮሚያ ክልል ማረሚያ ቤቶች በእስር እንዲቆዩ መደረጉ ሪፖርቱ ገልጿል። በአማራ ክልል የኦሮሞ ልዩ ዞን ውስጥ በፋኖ ታጣቂዎች በኦሮሞ ተወላጆች ላይ የተፈጸመው ጭፍጨፋና ከ2018 እስከ 2019 በፌዴራል ኃይሎች በወለጋ፣ በቦረናና ጉጂ የተፈጸመው ጭፍጨፋም በሪፖርቱ ውስጥ ከተነሱት ጉዳዮች መካከል ዋነኛዎቹ ናቸው። ሪፖርቱ በኦሮሚያ ልዩ ኃይል ከሕግ አግባብ ውጪ በዘፈቀደ የተገደሉትንና በእስር ላይ ያሉትን የኦሮሞ ተወላጆች ምስል፣ ጥቃት የደረሰባቸውን ቀንና የስም ዝርዝር።
ዝርዝርን በከፊሉ ይዟል። የኦሮሞ ተወላጆች ላይ ከተፈጸመው ጥቃት በተጨማሪ በወላይታ ሰላማዊ ሰልፈኞች ላይ በጸጥታ ኃይሎች የተፈጸመውን ግድያም ይህ ሪፖርት አስታውሷል። በተጨማሪም የንጹሐን ዜጎችን ንብረት ማውደም፣ እንደ ቴሌኮሙኒኬሽን ያሉ የመሰረታዊ አገልግሎቶችን ማቋረጥና ዜጎችን መሰወር በጸጥታ አካላት የሚፈጸሙ ህገወጥ ተግባራት መሆናቸውንም አብራርተዋል። በመሆኑም Human Rights of the Horn of Africa ፍትህ የተጓደለባቸው ንጹሐን ዜጎች ፍትህ እንዲያገኙና የፌዴራል መንግስቱም ለህገ መንግስቱና ለዓለም አቀፍ ህጎች ተገዢ እንዲሆን ጠይቋል። በካናዳ ካልጋሪ የሚገኙ የኦሮሞ ተወላጆች በኢትዮጵያ በኦሮሞ ሕዝብ ላይ እየደረሰ ያለውን ጥቃትና በደል አስመልክቶ ውይይት ሊያደርጉ መሆኑ ተሰማ። ውይይቱ በኦሮሞ ሕዝብ ላይ እየደረሰ ያለውን የሰብአዊ መብት ጥሰትን ለማስቆም ሕዝቡ በአንድነት መቆም በሚችልበት ሁኔታ ላይ ለመነጋገር የተዘጋጀ ነው ተብሏል። በነገው ዕለት በካናዳ ካልጋሪ በሚካሄደው የውይይት መድረክ በኦሮሞ ሕዝብ ላይ በተለያየ መልኩ እየደረሰ ያለውን ጥቃትና ለተጎጂዎች ስለሚያስፈልጉ ድጋፎች በሚመለከት ህዝባዊ ውይይት እንደሚደረግ በካናዳ ካልጋሪ የኦሮሞ ህብረት ሊቀመንበር አቶ ሮቤራ ኦፍጋአ ለኦኤምኤን ተናግሯል። በኢትዮጵያ በኦሮሞ ህዝብ ላይ እየደረሰ ያለው ጥቃት እንደ ህዝብ ያለንበት ሁኔታና ወቅት አስቸጋሪ መሆኑን ያሳያል ያሉት አቶ ሮቤራ ህዝባችን ለደህንነቱ ዋስትና የሚሰጠው አካል አጥቷል ብለዋል። በከባድ ስቃይ ውስጥ ላሉ ወገኖቻችን ከሁሉም ሁኔታዎች ቅድሚያ የምንሰጥበት ጊዜ አሁን ነው ብለዋል ኃላፊው። የዲያስፖራው ማህበረሰብ ተደራጅቶ ድምጽ በመሆን እንዲሁም በኢኮኖሚው ትብብር የድርሻውን እንዲወጣም ጠይቋል። በተለይም በወለጋና ማዕከላዊ ኦሮሚያ የተለያዩ ኃይሎች በንጹሃን ላይ እየፈጸሙት ያሉት የዘር ማጥፋት ዘመቻና ማፈናቀል በመላው የኦሮሞ ህዝብ ላይ እየተፈጸመ ያለ ጥቃት መሆኑን በመረዳት በአንድነት መቆም እንደሚገባም አክለዋል። አቶ ሮቤራ በሰጡት አስተያየት በነገው የውይይት መድረክ ላይ በአሸባሪው ፋኖ ከቤት ንብረታቸው ተፈናቅለው በየሜዳው የተበተኑ ዜጎች እንዴት ማገዝና መርዳት እንደሚቻልም ውይይት ይደረጋል ነው የተባለው። በሌላ ዜና አርቲስት ኡስማዮ ሙሳ የተሰዋበት 16ኛ ዓመት የፊታችን እሁድ በተለያዩ ዝግጅቶች ሊዘከር ነው ተባለ። የዝግጅቱ አስተባባሪዎች ለኦኤምኤን እንደተናገሩት በዕለቱ በኢሊሊ ሆቴል በሚደረገው መርሃ ግብር የአርቲስቱ የመጨረሻ ስራ ሲዲና በአርቲስቱ ሕይወት ታሪክ ላይ የሚያጠነጥን መጽሐፍ ይመረቃል። ለተለያዩ አርቲስቶችም እውቅና እንደሚሰጥ ተነግሯል። የሚመረቀው ሲዲ ኡስማዮ በሕይወት እያለ ሰርቷቸው ለሕዝብ ያልደረሱ 10 ሙዚቃዎች በውስጡ የያዘ መሆኑም ተጠቁሟል። በአርቲስቱ የህይወት ታሪክ ላይ የሚያጠነጥነው መጽሐፍ በአርቲስቱ ልጅ ሳርቱ ኡስማዮና ጋዜጠኛ ቦሶና ዴሬሳ የተጻፈ መሆኑም ተነግሯል። በስነ ስርዓቱ ላይ ለህዝብ ኖረው የተሰዉ አርቲስቶች ቤተሰቦችን ለማጽናናትና አርቲስቶቹ የተሰውለትን ዓላማ ለማስታወስ የሰማዕታት አርቲስት ቤተሰቦች ይሸለማሉ ተብሏል። አርቲስት ኡስማዮ ሙሳ በ1996 በሚሰራቸው የሙዚቃ ስራዎች ምክንያት ለእስር የተዳረገ ሲሆን ለ8 ዓመታት በእስር ቤት ለከፍተኛ እንግልት ተዳርጎ ነበር። አርቲስቱ ከእስር ቤት በ2004 ከወጣ በኋላ ሶስተኛ አልበሙን መልቀቅ የቻለ ቢሆንም በእስር ቤት ቆይታው በደረሰበት ጉዳት ተሸንፎ በ2006 ከዚህ ዓለም በሞት ተለይቷል። የፌዴራል መንግስቱና የትግራይ ኃይሎች የተፈራረሙት የሰላም ስምምነት በስጋትና ተስፋ መሀል ነው ተባለ። የአሜሪካ መንግስት ጫና ሁለቱ ተፋላሚ ኃይሎች የሰላም ስምምነቱን እንዲያከብሩ ከሚያደርጉት ምክንያቶች መካከል አንዱ ነው ተብሏል። ዝርዝር አለን። የሰላም ስምምነቱን ማክበር ኢትዮጵያን መልሶ የአጎዋ ማለትም የተመረጡ ምርቶችን ወደ አሜሪካ ከቀረጥ ነፃ የማስገባት እድል ተጠቃሚ እንድትሆን እንዲሁም ከአይኤምኤፍ እና ዓለም ባንክ የብድር ድጋፍና የመሰል ነገሮች ተጠቃሚ እንድትሆን ለማስቻል በቅድመ ሁኔታነት ተቀምጧል። ጦርነቱን ተከትሎ የተፈጠረው የኢኮኖሚና ሰብአዊ ቀውስም ስምምነቱን ለማክበር ሌላው አበረታች ሁኔታ እንደሆነ ተገልጿል። ሆኖም ከዚህ በተቃራኒ የሰላም ስምምነቱ እንዳይሳካ የሚያደርጉ ክስተቶች እንዳሉም ተነግሯል። ለሰላም ስምምነቱ የተለያዩ አንቀጾች የትግራይና የፌዴራል መንግስቱ ኃይሎች የሚሰጡት ትርጓሜ የተለያየ መሆኑ ለስምምነቱ ትግበራ እንቅፋት ከሚሆኑት ምክንያቶች መካከል አንዱ ሊሆን እንደሚችልም ተጠቁሟል። ለአብነትም ግጭቱን በህገ መንግስቱ መሰረት መፍታት ለሚለው አንቀጽ የትግራይ ኃይሎች ምዕራብና ደቡብ ትግራይ በመባል የሚታወቁትን እንደ ወልቃይትና ራያ ያሉ አካባቢዎች ወደ ትግራይ አስተዳደር መመለስ።
በሚል እንደተረዱት ተመልክቷል። በሌላ በኩል ደግሞ የአማራ ኃይሎች በወልቃይት ጉዳይ እንደማይደራደሩ መግለጻቸውን የአዲስ ስታንዳርድ ዘገባ አስታውሷል። የትግራይ ኃይሎችን ትጥቅ የማስፈታት ሂደት ሌላው የሰላም ስምምነቱን ውስብስብ የሚያደርገው ጉዳይ መሆኑ ተነግሯል። የመከላከያ ሰራዊት በትግራይ ፈጸመ ከተባለው የሰብአዊ መብት ጥሰት ጋር ተያይዞ በትግራይ ቅቡልነት ማጣቱ፣ የአማራና የኤርትራ ኃይሎች ከትግራይ መውጣታቸው፣ የትግራይ ኃይሎች ትጥቅ እንዲፈቱ በቅድመ ሁኔታነት መቀመጡ ሌላው የሰላም ስምምነቱ አተገባበር ላይ እክል የሚፈጥር ሁኔታ ነው ተብሏል። ኤርትራ በትግራይ ጦርነት ላይ ከነበራት ተሳትፎ አንጻር ስምምነቱ ከኤርትራ በኩል ያልተጠበቀ በመሆኑ በቀጣይ ኢሳያስ አፈወርቂ ምን ሊያደርግ ይችላል የሚለው ስጋትን ፈጥሯል። በትግራይ ኃይሎች በኩልም ጦርነቱ በምን መልኩ ማብቃት አለበት በሚለው ላይ የተፈጠረው ልዩነትም ሌላው ስጋት ነው። ግማሹ የትግራይ ኃይል ጦርነቱ ትግራይ በኢትዮጵያ ማዕቀፍ ውስጥ ሆና መጠናቀቁን ሲደግፉ፣ የተቀረው ደግሞ ትግራይ ከኢትዮጵያ መገንጠል አለባት የሚለውን አቋም ማንጸባረቃቸው ተሰምቷል። የሰላም ስምምነቱ ምንም እንኳን በእነዚህ ተስፋዎችና ስጋቶች መካከል ቢሆንም፣ የስምምነቱ ዋና ባለድርሻ አካላት ስምምነቱን ተግባራዊ ለማድረግ ቁርጠኛ ከሆኑ ስምምነቱ ሰላምን የማምጣት ተስፋ እንዳለው ተጠቁሟል። በመጨረሻም የኮሌራ ወረርሽኝ በባሌ ዞን አራት ወረዳዎች 41 ቀበሌዎች እንዲሁም በሶማሌ ክልል ሁለት ወረዳዎች መዛመቱ ተሰማ። እስከ ህዳር 23 2022 ባለው ጊዜ ውስጥ ብቻ ከሁለቱ ክልሎች 491 አዲስ ሰዎች በበሽታው መያዛቸውን ሪፖርት ተደርጓል። 20 ሰዎች በበሽታው ህይወታቸውን ማጣታቸውን የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ ዩኖቻ ጉዳዩን አስመልክቶ ባወጣው መግለጫ ጠቁሟል። በስድስት ወረዳዎች ውስጥ የሚገኙ 555 ሰዎች ለኮሌራ በሽታ የመጋለጥ እድላቸው ከፍተኛ መሆኑን አክሏል ሪፖርቱ። የተባበሩት መንግስታት ድርጅት እንዳስታወቀው ባለፉት 2 ሳምንታት ብቻ የበሽታው ስርጭት በ28% ጨምሯል። ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።